ከአንዴም ሁለቴ በተደጋጋሚ በህልም ዘንዶ ሊነክሰኝ ህልም ያለው፣ ከዛ ዘንዶ ግን ሳልበላ አመልጣለሁ፣ በህልሜ እወራጫለሁ። መጨረሻ ላይ ለአባቶች አረ እንደዚህ አይነት ህልም አይቻለሁ ብዬ ለአባቶች እነግራለሁ። በኋላ ሚስጥሩ ሲፈታ
ስኳር አለብኝ፣ ደም ግፊት አለብኝ፣ ኮሌስትሮል አለብኝ እና ተጓዳኝ በሽታ ያለበት አይድንም ሲባል እኔ ሆስፒታል ገብቼ ከዚህ ጠበሏን አስወስጄ
እዚህም አንድ ወር ተቀምጫለሁ። ሁሉም እየተጠመቀ ሙስሊሙም ሁሉም ሌላ ሃይማኖት ያለም እዚህ መጥቶ ክርስትና እየተነሳ አይቻለሁም።
ያው እንደዛ የሚያሰቃይና የሚያስቸግር የነበረ መንፈስ እዚሁ ጋር ታስሮ ልጆቹ ቁስላቸው መጥቶ
ጸበሏን ስጠመቅ ስጠጣ ከሆዴ በርካታ ነገር ሲወጣ የማር እምነት ስቀባ ስጠጣ በርካታ ፈውሶችን በርካታ ድህነቶችን አግኝቼ በርካታ ሰዎች እድሌን ይጠቀሙ ነበረ።
ሁሉም በምክንያት ነው የሚመጣው። ሚስቴን አሞብኝ በአንዳንድ ነገር የሴጣን ስራ አመመብኝና ያው ስራ ቦታ በስራ ቦታ ሆነን ስናወራ እንደዚህ እንደዚህ ቦታ አለ ዘንዶ አስራ በዓታ ለማርያም እንደዚህ እየተፈወሰ ነው።
የማየት ብቃቴ እየቀነሰው ነው የመጣው። ፊደሎችን ያለው ሰዎችን ያለው ፊደሎችንም ሳይ ማንነታቸውን አለይም ፊደል መሆናቸውን እንጂ።
በዚች ቤተ ክርስቲያን ትልልቅ አገልግሎት እንዲሰጥ፣ ህዝቡ እንዲበዛ፣ ክርስቲያን እንዲበዛ፣ እንዲበረክት፣ ሁሉም እንዲፈወስ አስተዋጽኦ ያደረጉ በሚዲያ እነሱን አስተዋውቃቸዋለሁ። ደከመኝ ሰለቼ ባለማለት ገንዘብን በማሰባሰብ ለዚች ቤተ ክርስቲያን አስተዋጽኦ ያደረገው በብፁዕ አባታችን አቡነ መቃርዮስ የበላይ ጠባቂነት በወንድማችን የኔነ ተስፋዬ ስራ አስኪያጅነት የሚመራው የንቁ የጸሎትና የንስሐ መርከብ YouTube ወይም ሚዲያ እስከ ዛሬ ድረስ ይህንን ስብከት፣ ይህንን ወንጌል፣ ይህን ትምህርት ለዓለም ተደራሽ ያደረገው ንቁ ነውና በደንብ ታስተላልፉናላችሁ፣ ታስተላልፉልን አላችሁ። ሰው subscribe እንዲያደርገው እየሰማችሁ ነው። ይሄንን YouTube subscribe እንዲያደርግልን እንዲሁም ለሁሉም ተደራሽ እንዲያደርግልን ያው የተከፈተው በአማርኛ ስለሆነ አማርኛ ከስልካችሁም ሆነ ያው ከላፕቶፓችሁ አማርኛ እየጫናችሁ እንድታዩልንና subscribe እንድታደርጉ እንዲሁም ደግሞ አባል እንድትሆኑልን አደራ እላለሁ። ንቁ የጸሎትና የንስሐ መርከብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ውድ ተመልካቾቻችን ዛሬ የምንገኘው በዓታ ማርያም ነው የምንገኘው። ከዚህ በመቀጠል ወደ እናቶቻችን ምስክር እንሄዳለን። አብራችሁን ቆዩ።
ሀብተ ስላሴ ይባላል ክርስትና ስሜ፣ ዓለማዊ ስሜ አያሌው ሽፈሬ ይባላል። እኔ ወደዚህ ገዳም ልመጣ የቻልኩበት በዋነኛነት በልጆቼ ምክንያት ነው የመጣሁት። ልጆቼ በጣም ታመውብኝ ነበረ እና በጣም ፊታቸው ቆስሎ አሁን የምታዩት ይሄ አንድ የህፃን ነው፣ ያኛው ስለተኛ ነው እንጂ ፊቱ ሁሉ ቁስል ነው። እና በጣም ታመውብኝ በጣም ግራ ተጋብቼ ሌላም ጸበልም ምንም ወስጃለሁኝ። እና ቤት ላይ ደግሞ በጣም በፈተና የሚያሰቃየኝም ጎረቤትም ነበረ እና ነገሮች ሁሉ ተደራርበው በልጆቼ በጣም ትልቅ ፈተና አየሁኝ። ከዛ እዛ በዓታ ለማርያም እንደዚህ ያለች ለምን አትሄድም ሲሉኝ ምንም አልዋልኩም አላደርኩኝም። ከባለቤቴ ጋር ተነስተን ቀጥታ እዚህ መጣን። መጣንና ዋሻውንም አየን። እዚህ መጠለያ ጠየቅን። ከዛ ልክ እዛ መጠለያ ውስጥ ቤት ተከራይቼ አስገባዋቸውና ድንግል ማርያም ይኸውልሽ ልጆችሽን አምጥቼ ሰጥቼሻለሁ፣ እንደምታደርጊ አድርጊያቸው። እኔ አቅም የለኝም፣ ሰልችቶኛል። የልጅ ፈተና ከባድ ነው። በልጅሽ አልቅሰሻል፣ ታውቂዋለሽ። የልጆቼን ነገር ላንቺ አደራ ሰጥቻለሁ። ልጆቼ የወለድኳቸው ልጆቼ የኔም አልመስለኝ ብለዋል።
አንቺ ወቂልኝ ብዬ መጥቼ አልቅሼ እነሱን ቁጭ አርጌ ሄድኩኝ። ከዛ 21 ቀን ተቀምጠው ከዛ እዚሁ ጋር ያው እንደዛ የሚያሰቃይና የሚያስቸግር የነበረ መንፈስ እዚሁ ጋር ታስሮ ልጆቹ ቁስላቸው መጥቶ ዲነው ወደ ቤታችን ሄደናል። እኔ ያኔ ስሄድ ድንግል ማርያም ሆይ ጸሎቴን ስሚኝ፣ ጥያቄን መልሽልኝ፣ እንቆቅልሼን ፍችልኝ፣ ልጆቼን ጤናማ አድርጊልኝ፣ ቤተሰቤን ባለቤቴም ያማት ነበረ፣ ባለቤቴንም እኔንም ጠብቂ፣ ለግንቦት ልደታ ይህንን ሁሉ አድርጊልኝ፣ ለግንቦት ልደታ የወርቅ ጥላሽን ይዤ እመጣለሁኝ ብዬ ተስዬ እሷም እንደዛው ለካ በልቧ ተስላ ነበረ። እንደዚህ ስለት አለብኝ ብዬ ስላት ታዲያ እኔም አለብኝ ብላለች። ተነስተን ዛሬ ወደዚህ ልንመጣ ምስክርነታችንን ልንሰጥ መጥተናል። ከዛ ቀደም ባለ ግን ህይወታችን ትልቅ ትምህርት አለው፣ ትልቅ ፈተና ያለፈ ህይወት ነበርና እሷም ትዳር የላትም እኔም ትዳር የለኝም። የተገናኘ ነው በገዳም ነው። ቦንጋ አርሴማ በዛው ማስተዋወቅም እፈልጋለሁ። ቦንጋ አርሴማ ቦንጋ ሳትሆን ዲሪ ቅድስት አርሴማ ገዳም አሁን ምስራቀ ፀሐይ ተብሏል። እዛ ገዳም ለ10 ወር ተቀምጠናል እና እዛው በጸሎት ጠይቀን ነበር። ዓለም ላይ እያለን እንደዚሁ ሀሳብ ነገር ነበር፣ ግን ገና መተዋወቃችን ነው። ግን እዛው ሄደን በጸሎት ብንጠይቅ ይሻላል ብለን ነበር አስበን የሄድነው። እሷም ጠየቀች፣ እኔም ጠየቅኩኝ። የእሷ ስራ ግን ለእኔም መልስ አልሰጠችም፣ ለእሷም መልስ አልሰጠችም ነበር። ይሄ ነገር ምንድን ነው ብለን ልንወጣ ስንል አስበን እያለን ለሌላ ሰው ሱባኤ ለገባ ሰው መልእክቱ ደረሰን። እነዚህን ሁለት ልጆች አንድኛውን አቅፈህ አንድኛውን ለሁለት እጁን ይዛችሁ ከዚሁ ግቢ ከቤተ መቅደስ ወጣችሁ ብላ እንደወጣች ራእይዋን ነገረችን ልጅቷ። ተመስገን ጥያቄያችን ተመልሷል ብለን ወጣን። ልክ እንደወጣን ይኸው እንደተባለውም ያልተለወጠ ያልተቀየረ ሁለት ወንዶች ልጆች ተሰጥቶን በእነዚህ ልጆች ላይ ነበረ ትልቁ ፈተና ሲመጣብን የነበረው። እኔ አባቴም 11 ልጅ ወልዶ 11 ልጆቹን ክዶ ብቸኛ ሆኖ ለ3 ዓመት ብቻውን የኖረበት ቤት፣ እኔ ደግሞ ለ3 ዓመት እሷን እያለቀስኩ ጠይቃት ነበርና ሂጄ እንደ ድንገት ስጠይቀው ሰው ጋር መገናኘት አይችልም፣ ወደ ጫካ ነበር የሚሸሸው። እሺ ልጄ አንተ ካልክማ ብሎ አሁን እዛው ቦታ ላይ ቆርቦ መልኩሶ ደብረ ሊባኖስ ገብቶ መልኩሶ እዛው ቦታ ላይ ይገኛል። እህቶቼ ወንድሞቼ፣ አሁን እኔ ድንግል ማርያም የጠየኳትን አትነሳኝም። አሁንም ቢሆን አንድ እህት ያለች እንደዚሁ በመንፈስ በጣም ትሰቃያለች። 3 ዓመቷ ነው። ወንድሜም አለ በኡራኤል ገዳም ነው ያለው። አሁን በጣም የሚያሰቃየው እንደዚሁ የሚያሰቃየው እርኩስ መንፈስ አለ። እነሱም ድነውልኝ የቤተሰቦቼንም እንቆቅልሽ ፈታልኝ። እዚህ ጋም በስራ ላይ በጣም ይፈትነኛል፣ በጣም በጣም ይፈታተነኛል። በስራ ላይ ትልቅ ፈተና ያመጣብኛል። እሱ ደግሞ አውቃለሁ ፈተና ነው። ፈተናውን መወጣት አለብኝ አውቃለሁኝ። አሁንም ቢሆን ወደፊት የኔን ጽናት ለማየት እንጂ የልቤ መሻት እንደሚደረግ አውቃለሁ። አሁንም ይህን ሁሉ ፈተና አንስቶልኝ የቤተሰቦችን ፈተና ተፈቶልኝ ሁሉ ነገሬን ተስተካክሎ እዚህ ቦታ ላይ ቆሜ የዛሬ ዓመት ኮርማዋን በግ ይዤ መጥቼ እዚህ ቦታ ላይ ድጋሜ ምስክርነቴን እንደምሰጥ እርግጠኛ ነኝ። ደግሞም እንደሚሆንልኝ እርግጠኛ ስለሆንኩኝ ይህንን ምስክርነት መስጠት ፈልጌ ነው። ለእኔ የደረሰች ድንግል ማርያም፣ ለእኔ የደረሰ መድኃኔ ዓለም ኢየሱስ ክርስቶስ በዚህ ቦታ ላይ ብዙ የሚሰቃዩ፣ ብዙ የታሰሩ፣ እጅ እግራቸው የታሰረ ባጋንንት እስራት ተይዘው የሚሰቃዩ፣ እንቆቅልሻቸው ያልተፈታላቸው፣ ብዙ የሚያሳዝኑ፣ ብዙ እንባቸው እየፈሰሰ የእንባቸው መታበሻ ቀን እየተጠባበቁ ያሉ ብዙ ሰዎች አሉ። መድኃኔ ዓለም ሰው የድነት ቀን አንድ ነው። አንድ ቀን ነች የድነት ቀን። ሁሉም ድነው ምስክርነታቸውን እንደሚሰጡ እርግጠኛ ነኝ። አሁንም ለእኛ የደረሰች ድንግል ማርያም ወላዲተ አምላክ፣ ለእኛ የደረሰ መድኃኔ ዓለም ኢየሱስ ክርስቶስ የቀራንዮ በግ እዚህ ላለው ሁሉ ደርሶለት ሁሉም ምስክርነቱን እንዲሰጥ የእግዚአብሔር መልካም ፈቃዱ ይሁን እላለሁ። አመሰግናለሁ።
እሺ፣ ስሜ ክብሮም ገብረ እግዚአብሔር እባላለሁኝ።
እንግዲህ ዘንዶ አስራ በዓታ ማርያም እንዴት መጣው ለሚለው እኔ የመጣሁት የዛሬ አመት ነው። የዛሬ አመት መጋቢት ለሚያዝያ አካባቢ አንድ ጓደኛዬ ቀድሞ ይመጣና እሱ ተፈውሶ ለምን አትመጣም ይለኛል። እንደ አጋጣሚ የእሱን ጥሪ ሳልሰማ ቀርና ከአንዴም ሁለቴ በተደጋጋሚ በህልም ዘንዶ ሊነግሰኝ ህልም ያለው። ከዛ ዘንዶ ግን ሳልበላ አመልጣለሁ፣ በህልሜ እወራጫለሁ። መጨረሻ ላይ ለአባቶች አረ እንደዚህ አይነት ህልም አይቻለሁ ብዬ ለአባቶች እነግራለሁ። በኋላ ሚስጥሩ ሲፈታ ልጁ ግን እንደዚህ ጠርቶ የነበረ ስል ልጁ ያለው የት ነው? ዘንዶ አስራ በዓታ ማርያም ነው። በቃ ይሄ ነገር ጥሪ ነው መሄድ አለብህ ተብዬ በንስሐ አባቴ ግፊት ወደዚህ መጣው ማለት ነው። እንደመጣው የሆነው ሁኔታ የነበረው ነገር ለማስታወስ ስሞክር በጣም ያልጠበኳቸው ያላሰብኳቸው ነገሮች ነው የነበሩት። ከ8 ከ9 ዓመት በላይ ከልጅነት ጀምሮ ተደብቆ የነበረ እርኩሳን መናፍስት በህይወቴ ላይ በርካታ ነገር ሲያደርጉኝ የነበረ፣ ሲጫወቱብኝ የነበረ፣ እምለፋው የምሰራው በህይወቴ ላይ ምንም አይነት ውጤት ያልነበረኝ፣ ነገር ግን ተስፋ ባለመቁረጥ እግዚአብሔር የፈቀደው ህይወት ነው ብዬ አሜን ብዬ ተቀብዬ የምኖር የነበርኩና ደጇን ከረገጥኩበት ሰዓት ጀምሮ ብዙ ተአምራቶች ተፈጠሩ። ጸበሏን ስጠመቅ ስጠጣ ከሆዴ በርካታ ነገር ሲወጣ፣ የማር እምነት ስቀባ ስጠጣ በርካታ ፈውሶችን በርካታ ድህነቶችን አግኝቼ በርካታ ሰዎች እድሌን ይጠቀሙ ነበረ። በርካታ ሰዎች እኔ ላይ የስራ የተለያዩ መተቶች ተደርገውብኝ እኔ ሳላቀው በህይወቴ የሚያደናቅፉኝ እንቅፋቶች ነበሩ። እኔ ሳላቅ መስተፋቅር ነበረብኝ። ከዚህ ቀደም ትዳር ይዤ ነበር። በትዳሬ በሐሰት ክህነት ነበረኝ። ክብረ ንጽህና ሳይኖራት ክብረ ንጽህና አለኝ በሚል ትዳር ውስጥ ገባን። አልፈልግም ብዬ ያ ነገር ሲፈጠር ስወጣ ደግሞ በርኩስ መንፈስ በመስተፋቅር በተለያዩ መተታ መተቶች እንድታሰር ለ8 ዓመት ሴት ጋር እንዳልቀርብ የተለያዩ ነገሮች ትዳር እንዳይኖረኝ ህይወት እንዳይኖረኝ ተደርጎ በህይወቴ ሲሰሩብኝ የነበሩ ነገሮች ዘንዶ አስራ በዓታ ማርያም መጥቼ የተፈታልኝ ነገር ነው ያለው ማለት ነውና የዛሬ ዓመት ለግንቦት ልደታ እዛች ላይ ዳገቷ ላይ ቁጭ ብለን የነበርነው ጸበልተኞች መብርሃን ባትዬ ጠርተሽ ቤትሽ አምጥተሽኛል፣ ከታሰርኩበት አሸንክላ ፍቺኝ፣ ከችግሬ አውጪኝ፣ ወደ ስራዬ መልሽኝ፣ ህይወቴን መልሽልኝ፣ አስተካክልኝ ብዬ ተስዬ ነበረ። ወዲያው ነገሮች ሁሉ ተስተካክለው ከነበርኩበት አሸንክላ የነበሩብኝ ነገሮች በቅዱስ አማኑኤል በዓለሙ ቤዛ በቸሩ መድኃኔዓለም ፍቃድ በእናቱ በድንግል ማርያም ፍቃድ ሁሉ ነገር ከላይ ላይ እርግፍ ብሎ ተራግፎልኝ እግዚአብሔር ይመስገን ዛሬ ለምስክርነት በቅቻለሁና እንግዲህ እግረ መንገዴ ማስተላለፍ የምፈልገው መልእክት ምንድነው? አንዳንድ ጊዜ ከቤተ ክርስቲያን በራቀን ቁጥር በህይወታችን በኑሯችን የሚደርሱብንን ፈተናዎች ቀለል አድርገን የምናይበት አጋጣሚ አለ። ነገር ግን የርኩስ መንፈስ ፈተናዎች እንደሆኑ ወደ ቤተ ክርስቲያን ቀረብ ብለን አባቶች ስር ጠጋ ብለን እየተማርን ከቤቱ ሳንርቅ ራሳችንን ለእግዚአብሔር መግለጥ ያስፈልጋል። በጸበሉ በእምነቱ መጠቀም መቻል አለብን። ዘንዶ አስራ በዓታ ማርያም መጥቼ እኔ በህይወቴ ትልቅ ለውጥ ነው ያየሁት። እግዚአብሔር ይመስገን ዛሬ ህይወቴ ተቀይሮ በኑሮዬም ትዳር ይዣለሁ። ብዙ ነገሮች የተዘጉብኝ እድሎች የተዘጉብኝ መስመሮች ሁሉ ተከፍተውልኛል። ስለዚህ ለእኔ ደረሰ ቸሩ መድኃኔዓለም ለሌሎች እህት ወንድሞቼም እንዲደርስላቸው መልእክቴ ማስተላለፍ ፈልጋለሁ። ለእኔ የደረሰች የዘንዶ አስራ በዓታ ማርያም ለሌሎች እህት ወንድሞቼም እንድትደርስ ኑ ከደጇ ከቤቷ በረከትን እፈሱ ድህነትን አግኙ ማለት እፈልጋለሁ። በጸበሏ ተጠመቁ፣ ዳኑ፣ ጸበሏን ጠጡ፣ ማር እምነቷን ተቀቡ፣ ድህነትን አግኙ ማለት እፈልጋለሁ። እንግዲህ ምስጋና ለመድኃኔዓለም ያለኝ ምስክርነት ይሄ ነው።
ስሜ አጀቡሽ አየለ ይባላል እና ስኳር አለብኝ፣ ደም ግፊት አለብኝ፣ ኮሌስትሮል አለብኝ እና ተጓዳኝ በሽታ ያለበት አይድንም ሲባል እኔ ሆስፒታል ገብቼ ከዚህ ጠበሏን አስወስጄ ጠጥቼ እምነቷንም ተቀብዬ በ9 ቀን ድኜ ወጣሁ እና ለእኔ የደረሰ ለሁሉም ይድረስ። እመቤቴ ኑና ተፈወሱ፣ ጠበሏን እምነቷን ውሰዱና ተፈወሱ እንደኔ እላለሁ።
ስሜ ሳሙኤል ቃሉ ይባላል። ወደዚህ ቦታ የመጣሁትኝ ያው ከ2006 አካባቢ ጀምሮ አይኔን እታመም ነበረ እና ያው በሕክምና ሄዳለሁኝ። ሕክምና ስሄድ ያው መድኃኒት አንዴ allergic ነው አንዴ እንደዚህ ነው እያሉኝ እንትን እታከም ነበረ፣ ችንግራ አይኔን ማለት ነው። ከዛን ደግሞ ከ2009 ምናምን በኋላ ችኛዋን አይኔን ቀኝ አይኔን allergic እያሉ ችኛዋ ዞረች፣ ማየቱን ላቃተኝ ማለት ነው። እና ብዙ መድኃኒት በአንድ ሳምንት ውስጥ የሚያልቅ መድኃኒት እስከ 2000 ብር እስከ 1800 ብር እያወጣው እንትንል ነበረ፣ እጠቀም ነበረ። ነገር ግን ያን መድኃኒት እየተጠቀምኩ በነበረበት ሰዓት ለውጥ ሳይሆን የማየት እንትኔን የማየት ብቃቴ እየቀነሰው ነው የመጣው። ፊደሎችን ያለው ሰዎችን ያለው ፊደሎችንም ሳይ ማንነታቸውን አለይም ፊደል መሆናቸውን እንጂ። እና እንደዚሁ እየተሰቃየሁ ባለሁበት ሰዓት አንድ ስራ ጓደኛ ያለች እዚህ መታ ነበረ በዓታ ለማርያም። እዛ እኮ ለምን አትሄድም? እዚያ ብዙ አይነ ስውራኖች ብዙ አካለ ስንኩላኖች እየተፈወሱ ነው። ስለዚህ እዛ ሂድ የሕክምናውን ተዋለችኝ። እኔም ደግሞ በበረንዳ ላይ ቁጭ ብዬ መድኃኒቱን እንዳረኩኝ ብዥ ሲልብኝ የባሰ በቃ ማየት ሁላ አቃተኝ። በቃ ብዥ ያለ ምናምን ነገር መነጽር ሁላ ታዘዘልኝ። ስራ ቦታ መጻፍ አልችልም። ሪፖርት ግዴታ የኛ ስራ የኔ የምሰራው ስራ ደግሞ ሪፖርቶች ይጻፋሉ እና አንድ እንደውም አለች ጓደኛዬ ነች። በቃ እየነገርኳት የሚጻፈውን ጻፊልኝ እባክሽ እያልኩ ማጽፍ የነበረው ማለት ነው። እና አንድ ጓደኛዬን እባክህን አዛ እስኪ እንደዚህ የሚባል ቦታ አለን ያላቀውም እንሂድ ብለን ህዳር 1 መጣን። ህዳር 1 መጥቼ ተንበርክኬ ነገርኳት። ጸበልና እምነት ነው ይዤ ሄድኩት። ጸበልና እምነቱን ይዤ ሄድኩኝ። ቤቴ ስራ ጧት ስወጣ ወይ ቤቴ ስራ ደግሞ ከረፈደብኝ ስራ ቦታ ይዤ ሄጄ እቀባለሁ። እምነቱ ያው ስራ ቦታ መቀባት ስለማይችል ጸበሏን አፈሳለሁኝ። ከዛን 3 ቀንና 4 ቀን ሳይሞላኝ ለውጥ አይቼ ሕክምናዬም ህዳር 14 ቀጠሮ ነበረኝ። የሕክምናዬንም ቀጠሮ ትቼ በሚመቸኝ ሰዓት ያው እዚህ እየመጣሁኝ የማር እምነቱን እያስደረግኩኝ ያው ሙሉ ለሙሉ መነጽሬንም አውልቄ ማየት ችዬ ራሴ ፈተናዬንም እየተፈተንኩ፣ አጋጣሚ ደግሞ በዚህ መሀል የማስታውስ ነገር ፈተና እንደ ሳምንት ሲቀረው አይኔ ተጋረደ እና እዚህ መጣሁኝ ማለት አያለሁኝ፣ ነገር ግን ፊደሎችን አለይም። ፈተናም ብፈተን ፊደሎቹን ምን ብዬ እንደመልሳቸው ግራ ገብቶ በጣም አዘንኩኝ። የለፋሁበትን ትምህርቴን እንዴት ነው ዘንድሮ የማደርገው ምናምን እያልኩኝ እዚህ መጣሁ። ፈተናውም ተራዘመ። ማየት ስጀምር ፈተናው ፕሮጀክት ተሰጠኝ። አጋጣሚ ፕሮጀክቴን በአግባቡ ሰርቼ አስገባሁኝ። ያው እግዚአብሔር ይመስገን መነጽርም አልጠቀምም። አሁን ያው አጋጣሚ ዝም ብዬ ለራሴ safety ካልሆነ በስተቀር ለማየትና ፊደሎችን ለመለየት ብዬ የምጠቀመው ምንም አንዳች መድኃኒትም የለ መነጽርም የለ ማለት ነው። እግዚአብሔር አምላክ እኔን እንደፈወሰኝ በዓታ ለማርያም ለእኔ እንደደረሰችልኝ ያው ለሁሉም የማስተላልፈው መልእክት ሁላችንም እየመጣን እዚህ በደንብ አልቅሰን አይደለም እዚህ መጠን በቤታችን ሆነን ሰው ባመጣልንና ጸበል እምነት አምነን ከተጠቀምን የማንድንበት የማንፈወስበት ምንም ምክንያት የለም የሚል ነው መልእክት። እኔ የማስተላልፈው መልእክት ያው እንግዲህ መምጣት በየሰው ሀገር እህት ወንድሞቻችን አሉ ለስራም በስደትም የሚንከራተቱ እና እኔ የማስተላልፍላቸው ዩቲዩብ ላይ እየገባችሁ ተአምሯን ስራዋን እያያችሁ እንደኛ የተፈወሱ ሰዎች ምስክርነቱን እየሰማችሁ እዛም ሆናችሁ ጸሎታችሁን እምነታችሁን አጠንክራችሁ ብትነግሯት ስለትሰሚ ነች እመቤታችን ቅድስት ድንግል በዓታ ለማርያም እና ይህንን እንድታደርጉ በእግዚአብሔር ስም አሳስባለሁ ነው የምለው።
ስሜ ግዛው አለማየሁ ይባላል። አዲስ አበባ ነዋሪ ነኝ። ያው ወደዚህ የመጣሁበት ምክንያት እንግዲህ ያው ሁሉም በምክንያት ነው የሚመጣው። ሚስቴን አሞብኝ በአንዳንድ ነገር የሴጣን ስራ አመመብኝና ያው ስራ ቦታ በስራ ቦታ ሆነን ስናወራ እንደዚህ እንደዚህ ቦታ አለ ዘንዶ አስራ በዓታ ለማርያም እንደዚህ እየተፈወሰ ነው ሰማሁና ከዛ በሰማሁ በሶስተኛ ቀን ነው ሐሙስ ቀን ይሁን እንደዛ አካባቢ መጣሁ። ዝም ብዬ መጣሁና ወዴት ሄድኩ? ወደ ቃጥላ ማርያም ሄድኩ። ቃጥላ ማርያም ሲሄድ ተዛ ተሰልፌ ምናምን ጸበል ምናምን ይዤ ሃይላንድ ይዤ ነበር። እሱም አይቻልም ኖሯል ገጠምሽኝ። እኔ ተጠመቅኩና እምነትም አላገኘው ተመልሼ ቤት ሄድኩ። ከዛ በሶስተኛው ቀን መጣሁ። ስመጣ ትራንስፖርት ይዤ ስመጣ ቀጥታ እዚህ ነው መውረጃው፣ በዚህ ቀን የገባው ስላቸው አንድ ጓደኛ ስለው እዚህ አይደለም አለኝና ቀጥታ የቱ ይዞ የመጣ ዘንዶ አስራ በዓታ ለማርያም እዚህ መጣ። ከዛ እዚህ እንደመጣው ጸበሏን ወሰድኩ።
ጸበሏ የባታየን ጸበል ወሰድኩ። ተወሰድኩም በኋላ ከዛ ለእሷ ሰጠው። ገና መንጣታችንም ጭቃ ነው፣ ክረምት ስለሆነ ያው ገጠምሽኙ ክረምት ላይ ነው። ይዘው ሄዱ። ይዤ ሄድኩና ያን ጸበል ሰጠው። ቤት ውስጥም ሰጠዋት። ለልጄ እንደሰጠዋት በዛው ሐሙስ ቀን ወስጄ አርብ ቀን ሰጠዋት ጸበሏን። ከዛ የልጄ ዓይንና አፏ በነጋታው ቅዳሜ ምናምን የልጄ አፍ ወደዚህ ዞረ፣ ዓይኗም ዞረ የልጄ። ከዛ መጨረሻ ላይ ምን አደረግን? በቃ ቀጥታ በእሁድ ቀን ሚስቴን ይዤ መጣኋት። ሁለታችን ብቻ መጣን። ተጠመቀይ ጀመረች ጸበሏን። ያው እንትን አለ ፈውስ እንትን እያለ እየተሰጠን ስንል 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 አሁንም እንዳለ ቤተሰቦችን ይዤ መጣሁ። ከዛ መጨረሻ ላይ ያው እኔም ተጠመቅሁ እንዳለ ሁላችንም በትርምስ በቃ የሴጣን መጫወቻ ሆነን ቤተሰቦቼ እንዳለ። ከዛ ባትዬ ያው ስራዋ ሰፊ ነው። ምን በእኔ አንደበት የሚገለጽ አይደለም የባታ ስራ ግን እንደኛ ስላልሆነ እሱ ፈጣሪያችን ቸሩ መድኃኔዓለም ልጄንም ዓይኗንም አፏንም እወታው መለሰልኝ። ሚስቴንም በዛው አጋጣሚ ነፍሰ ጡር ሆነች፣ በሰላም ተገላግላልኝ። አሁን ወንድ ልጅ ይዛልኛለች። ክርስትናው እንዲያውም ከትናንት ወዲያ ነበር አለፈ። ስለት ነበረብኝ፣ ስለቱን ይዤ ዛሬ አመጣው ተስሌ። ግን በእኔ አንደበት ስለማይገለጥ የእሷ ስራ ቸሩ መድኃኔዓለም ያው እዛ ደርሶናል። እግዚአብሔር ይመስገን። ትልቅ ምስጋና ለእሱ ይድረስልን። አመሰግናለሁ። እኔ የማስተላልፈው መልእክት መጀመሪያ ያው ያመነ ይድናል። እዚህ የመጣ በጠቅላላ የዓለም ሕዝብ ይድናል። ማንኛውም የሃይማኖት ሁሉም እየመጣ እየዳነ ነው ያለው። ሁሉ አይተናል። ዝም አንድ ወር ተቀምጫለሁ። ሁሉም እየተጠመቀ ሙስሊሙም ሁሉም ሌላ ሃይማኖት ያለም እዚህ መጥቶ ክርስትና እየተነሳ አይቻለሁም። ያው ሰምተናልም፣ ሁላችንም እናውቀዋለን። አሁን ለሚቀጥለውም እንግዲህ እሷ ተጠብቀን ሁላችንም ይህንን እያየን ያለውን ነገር በማንኛውም በሰውም ሆነ በዩቲዩብም ሆነ እያየን ሁላችንም እናየዋለን። ሁሉም እየሰማም እያየም ስለሆነ እየመጣም ነው። አሁን ወደፊቱም መጥቶ ይዳን፣ ያመነ ይድናል፣ የተጠመቀ ይድናል። እስከ መጨረሻውም ፈጣሪያችን አለ፣ እመብርሃን አለች፣ ድንግል ማርያም ዘንዶ ሰረባታ ማርያም። ያመነ ሁሉም ይድናል። ይምጡ፣ ይጠመቁ፣ ይዳኑ። አመሰግናለሁ።
እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የአዳምን ዕዳ በደል ለመደምሰስና አዳምን ነፃ ለማውጣት በዕለተ ዓርብ ተሰቅሎ ብዙ መከራ ተቀብሎ ሞተ። በመስቀል ላይ ነፍሱ ከስጋው ተለየች። በመስቀል ላይ ነፍሱ ከስጋው ተለየች። 3 መዓልት 3 ሌሊት በከርሰ መቃብር ይለዋል። 3 መዓልት 3 ሌሊት የተባለው ግን አንዷ ቀን ነው ከሶስት የተከፈለች። ስንቷ ቀን? አቤት፣ አንዷ ቀን ከሶስት ተከፍላ ነው። አንዷ ቀን ከሶስት ተከፍላ። አዎ፣ አንዷ ቀን ከሶስት ተከፍላ ከ6 ሰዓት እስከ 9 ሰዓት የጌታችን እርቃን አናሳይም ብለው፣ ምክንያቱም አይሁድ እርቃኑን አቁመው ስለሆነ እርቃኑን ልብሱን አውልቀው እርቃኑን አድርገው ስለሆነ የሰቀሉት የጌታችን እርቃን አናሳይም ብለው ፀሐይ ጨለመች፣ ጨረቃም ደም ሆነች፣ ከዋክብትም ረገፉ ይላል። ከቃሉ ጋር ናችሁ። ፀሐይ ጸልመ ወወርህ ደመ ኮነ። አዎ፣ ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ረገፉ። ያን ጊዜ አንድ ሌሊት ሆነ። ከቃሉ ጋር ናችሁ። ከ9 ሰዓት እስከ 12 ሰዓትም ጌታችን ወደ መቃብር የሚወርድበት ስለሆነ እነሆ በ9 ሰዓት ነፍሱ ከስጋው እንደተለየች ዮሴፍና ኒቆዲሞስ ከመስቀል ላይ ሲያወርዱት ብርሃን ታይቷል።
ውድ ተመልካቾቻችን የወንድሞቻችን፣ የእናቶቻችን፣ የእህቶቻችን ምስክር ሰምተናል። እንግዲህ ሁሉም ነገር መዳን የሚቻለው መጀመሪያ ንስሐ በመግባት ኃጢአታችንን ራሳችንን ለካህን በማስመርመር ነው ማለት፣ ዝም ብለን በመምጣት እዚህ ቦታ ላይ እንድናለን በማለት አይደለም። መጀመሪያ ራሳችን ለካህን አስመርምረን ከዛም በኋላ ደግሞ ለካህን ካስመረመር በኋላ ቀኖናችን ከጨረስ በኋላ ወደ ጠበሉ መጠን ጠበል በመጠመቅ እምነቱን በመቀበል በመቀባት ድነት እናገኛለን ማለት፣ ዝም ብለን በመመላለስ ድነት አናገኝም ማለት ነው። ስለዚህ ሁላችንም ህዝበ ክርስቲያን ይህንን ቪዲዮ የምትመለከቱ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ይህንን ቪዲዮ የምትመለከቱ በሙሉ የተለያየ መድኃኒት በመውሰድ የተለያየ መርፌ በመጠቀም ድነት አናገኝም። በእምነት ብቻ ዓለምን እናሸንፋለን። ማመን ብቻ ትልቅ ነገር ነው። እመን እንጂ አትፍራ ነው የሚለው ቃሉ። ስለዚህ ለነበረን ቆይታ አመሰግናለሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።